እኛ ለነገ ብሎን ተረፍን እንጂ ሁለት እኮ ሬሳ ይዘን አንድ ላይ ነው ያደርነው። አዎ፣ የመከራ ተሳታፊ ልጄ ነው።
የክፉ ቀን ልጄ ነው። ሁለት አስክሬን አቅፈን አድረን ተገኝተናል። በ25ኛ ዓመት የጋብቻ በዓል ላይ የተነገረ የአረጋውያን ሊቀ ጳጳስ ቃል ነው። የአርሲ ተራሮች በወፍራም ጭጋግ ተውጠው በብርድ ልብስ እንደተሸፈነ አካል ደብዝዘዋል። ግንቦት 12 ቀን 1991 ዓ.ም። ብፁዕ አቡነ ዮሴፍ አረጋዊው ሊቀ ጳጳስ፣ አንደበተ ርቱዕ የወንጌል አርበኛ ብፁዕ አቡነ ኤልያስ ዘወለጋም፣ ትጉህ ቅንና ታታሪው መጋቤ ሃይማኖት ሰለሞን ቶልቻ እንደዚሁም ሌሎች ሊቃውንትና ዘማሪያን ዘማሪት ፋንቱና ዘማሪት ማርታን ጨምሮ አዲስ አበባ ተነስተው ወደ ባሌ አቅንተዋል። ሁሉም የባሌን የብፁዕ አቡነ ሰላማን ታላቅ የወንጌል ጉባኤ በጉጉት ይጠባበቃሉ። ከተማይቱ እንግዶቿን በቃለ እግዚአብሔርና በዝማሬ ለመቀበል ተዘጋጅታለች። ምዕመናንም በጽናትና በእምነት ለማበረታታት በልባቸው ተስፋ አድርገዋል። ከመርካቶ ደብረ አሚን ተክለ ሃይማኖት ቤተ ክርስቲያን ከቀኑ በ5 ሰዓት የተነሱት ሁለቱ መኪናዎች በአንዱ መኪና መልአከ ሰላም ጓደኛቸውን ጨምሮ ከሶስት አባቶች ጋር፣ በአንድ መኪና ከፊት ቀሲስ ሰለሞን ጨምሮ ሌሎች አገልጋዮችና ሁለት ዘማሪያን በአንድ መኪና ሆነው ፊትና ኋላ ጉዞ ጀመረ። በሞጆ አካባቢ በሚገኝ ቱሉ ሆቴል ጥቂት እረፍት ተደርጎ ጉዞ ቀጠለ። ከዚያም ተወጥቶ ጥቂት ጉዞ እንደተደረገ ሁለቱም መኪኖች ቆሙ። ይህም ብፁዕ አቡነ ኤልያስ ከሁለቱ ብፁዓን አባቶች ከብፁዓን አቡነ ቀውስጦስና ከብፁዕ አቡነ ዮሴፍ ጋር በአንድነት የተቀመጡበት መኪና ለእግሬ አልተመቸኝም ስላሉ ነው። በዚህ ጊዜ ነበር የባሌው ጉዞ አስተባባሪ ቀሲስ ሰለሞን ብፁዕ አቡነ ቀውስጦስን ወደ እኛ መኪና ይግቡ፣ ከእኛ መኪና ደግሞ መሪጌታ ታምር ወደ እርሶ መኪና ነበሩበት ገብተው ብፁዕ አቡነ ኤልያስ ለእግራቸው እንዲመቻቸው ከፊት ገቢና ይግቡ በማለት ሀሳብ የሰጡትም። በዚህ መልኩ ጉዞ ቀጥሎ በቆንጆ ታልፎ በአሰሳ ገላጣ መሬት መጓዝ ተጀመረ። መጋቢ ሃይማኖት ቀሲስ ሰለሞን ቶልቻም በመስኮት ወደ ውጭ ትኩር ብለው ተመለከቱ። የቦታው ጸጥታ በውስጣቸው የማይገለጽ ስጋትን ቀሰቀሰ። ሁለቱ መኪናዎች በአጭር ርቀት በፍጥነት ይጓዛሉ። ልባቸው በድንገት በኃይል መምታት ጀመረም። ባወቁትም ባላወቁትም ምክንያት ጭንቀት ተሰማቸው። ወዲያውኑ ከፊት ለፊቱ ሁለት ብፁዓን አባቶች ያሉበት መኪና ሲገለበጥ የተፈጠረ ነገር ሁሉ አሳዛኝ ነበረ። ይህን የተመለከቱ ከብቶቻቸውን በምሽት ወደ ቤት ያስገቡ የነበሩ የአካባቢ አርሶ አደሮች ከመቅጽበት በጩኸት ደረሱ። ቦታውም ለአሰሳ ከተማ 10 ኪሎ ሜትር ሲቀር ነበረ። ሁለቱ አባቶች ወዲያው ሲያርፉ ሹፌሩ ሊቀ ጉባኤ አባ አበራና መልአከ ሰላም ዳኛቸውም ብፁዕ አቡነ ቀውስጦስን እንዲቀይሯቸው የተደረጉት መሪጌታ ተአምር ከፍተኛ ጉዳት ደርሶባቸው ለሕክምና ወደ ኩየራ ወደ ይርጋለም ሲጓዙ ሁለቱ የብፁዓን አባቶች አስክሬን በአይሱዙ በመጫን ብፁዕ አቡነ ቀውስጦስና ቀሲስ ሰለሞን ከሌሎች ተጓዦች ጋር አሰሳ ጤና ጣቢያ የአባቶች አስክሬን ይዘው አደሩም። መጋቢ ሃይማኖት ቀሲስ ሰለሞን ቶልቻ ከባለቤታቸው ከወይዘሮ ማርታ ትርፌ ጋር የጋብቻ በዓላቸውን ባሳለፍነው የካቲት 9 ቀን 2017 ዓ.ም የ25ኛ ዓመት የጋብቻ በዓላቸውንም አክብረዋል። በበዓሉ ላይ የተገኙት ብፁዕ አቡነ ቀውስጦስ ለቀሲስ ሰለሞን ያላቸውን ፍቅርና አድናቆት ሲገልጹ ከሞት መንጋጋ በተደጋጋሚ ተርፈን ይህንን ምስክርነት በመስጠቴና በዚህ በመገኘቴ ደስተኛ ነኝ። ይህ ልጄ ነው፣ የመከራ ልጄ ነው፣ እውነተኛ ልጄ ነው። ስለ እውነት፣ ስለ ቤተ ክርስቲያን፣ ስለ ቀኖናና ስርዓት ሲል የሚከፍለው መስዋዕትነት ወደር የለውም። የተሰበሰበው እድምተኛ ፊት ዘር ይውጣል ሲሉም መርቀውታል። ይህ ታሪክ ለብዙዎች እምነትን፣ ትዕግስትና ተስፋን የሚያሳይ ነው። ቀሲስ ሰለሞን በአሰቃቂ አደጋ ውስጥ አብሯቸው ይጓዙ የነበሩ አባቶችን ሕይወት ህልፈትም አይተዋል። ዛሬ ደግሞ በ25ኛ ዓመት የጋብቻ በዓል ላይ ከአደጋው በእግዚአብሔር ቸርነት የተረፉትን አባት በመጋበዝ ማክበራቸው ልዩ ስሜትን አሳድሯል። ቀሲስ ሰለሞን ወደ ኋላ መለስ ብለው ሲያስቡም እግዚአብሔር ከብዙ መከራና አስፈሪ አሳዛኝ አደጋዎች እንደታደጋቸውም ተገነዘቡ። ያ አደጋ ሕይወታቸውን ለወጠው፣ እምነታቸውንም አጠነከረው። ለቤተ ክርስቲያን ያላቸውን ፍቅር ይበልጥ እንዲያሳድጉም አነሳሳቸው። የ25 ዓመት የጋብቻ ክብረ በዓል ምክንያት በማድረግ ከመጋቢት 1985 ዓ.ም እስከ የካቲት 2017 ዓ.ም ድረስ በተሰማሩበት የቤተ ክርስቲያን የአገልግሎት ስራም እሳቸውን የሚመለከቱም 1376 የሚሆኑ ደብዳቤዎች ተሰብስበው ቤተ ክርስቲያኔና ደብዳቤዎቼ በሚል ርዕስ በመጽሐፍ መልክም አስጠርዘውታል። በተጨማሪም በዚህ የጋብቻ በዓል ላይ የመጋቢ ሃይማኖት ቀሲስ ሰለሞን ቶልቻ የቤተ ክርስቲያን አገልግሎት ዙሪያም የአጭር ደቂቃ ዶክመንተሪ ፊልም በቅርብ ጓደኞቻቸው ተዘጋጅቶ ታይቷል። ታዲያ ያ የነበረ አስከፊ አደጋ ሕይወታቸውን ለውጦታል። እምነታቸውም አጠንክሯል። ለቤተ ክርስቲያናትም ያላቸውን ፍቅርም ጨምሯል። ከዓመት በኋላ በ1992 ዓ.ም ትዳር መስርተው የሁለት ልጆች አባትም ሆነዋል። የ25 ዓመት የጋብቻ በዓላቸውንም በደስታ አክብረዋል። ይህ የሚያሳየው ፈተናዎችን በጽናት ከተጋፈጡ በኋላ የተሻለ ሕይወት መምራት እንደሚቻል ነው። በበዓሉ መርሃ ግብር ላይ ብፁዓን ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎች፣ ከስድስት አድባራትና ገዳማት የተውጣጡ ካህናት፣ ወዳጅ ዘመዶችና በርካታ ኦርቶዶክሳውያንም ተገኝተዋል።
በት ያለ አይመስለኝም። በደንብ ተተንትኗል ሁሉ ነገር። የዛሬ 25 ዓመት ይደረግ የነበረው ደስታ ወይም ሰርግ ከ25 ዓመት በኋላ ዛሬ እኛን ሲጠብቅ ኖሮ ብቅ በማለቱ ለእግዚአብሔር ክብር ምስጋና ይግባው። አዎ፣ የመጋቤ ሃይማኖት ቀሲስ ሰሎሞን ቶልቻ ታሪክ በደንብ ተተንትኗል። የግንባር ስጋ ሲሏቸው ሰማሁ፣ ደስ አለኝ። እንዲያው ሰው ምን ይለኛል፣ ስለ እውነት ሰው ምን ይለኛል አይባልም። ምንም ቢሆን ስለ ስርዓትም፣ ስለ ሕገ እግዚአብሔርም፣ ስለ ሃይማኖትም፣ ስለ እውነት በጠቅላላው ሰው ምን ይለኛል ብሎ አፍሮ ወደኋላ ማለት አይቻልም። የቀሲስ ሰሎሞን ውሳኔ ይሄ ነው። የሁላችንም እንዲህ ቢሆን ጥሩ ነው። አዎ፣ በይሉኝታ እውነት በሐሰት አይለወጥም። ሃይማኖት በክህደት አይለወጥም። ደረቁን ተናግሮ ሞትም ይምጣ ምንም የመጣውን መከራ መሳተፍ ነው የሚበልጠው። እና ወንድማችን እንዲህ ያለ ጠባይ፣ እንዲህ ያለ ምሁርነት ስላላቸው እኛም እንመሰክራለን። እና ስራቸው ሁሉ ለሁላችንም ትምህርት የሚሆን ነው። ማርትዬ በማለት ብቻ ዛሬ አልዘጉትም። ማርትዬ እወድሻለሁ። ያን ጊዜ እናቷ አርፈዋል። አሁን ይሄ ሰርግ ነው፣ ይሄ ሞት ነው፣ መዘፈን አለበት ብል አይዋጥላትም። እኔም ቢሆን እናቴ ናቸው። የአሁኑ ድብልቅልቅ ይሆናል፣ አጉል ነው። ጊዜውን ይጠብቅ ብሎ ጊዜ እንዲጠብቅ አድርጎ እግዚአብሔር ጊዜ ሰጥቶት በ25ኛው ዓመት እንዲያው ማርታን ላስደስታት ያኔ በሐዘን ነው ያለፈችው። ጋብቻችን አራሙቻ ተጭኖበት፣ የሐዘን አራሙቻ ተጭኖበት አልፏል። አሁን መገለጥ አለበት። እግዚአብሔር ለዚህ ካበቃን ፍሬዎቻችንም ይዩት። ያፈራናቸው ልጆች ከዚህ ይማራሉ። ደስ ይበላቸው ሁሉም በማለት መማር ጥሩ ነው። ይችን ዝግጅት አድርጎ ሁላችንም ዛሬ ብዙ ሰው ነው የተሰበሰበው፣ ብዙ ሊቃውንት ተሰብስበዋል። በእውነት እግዚአብሔርን እያመሰገን ውለናል።
እንዲያው ዳንኪራ አይደለም አሁን ያለንበት፣ እግዚአብሔርን ለማመስገን የተሰበሰብንበት በዓል ነው። አዎ እንዲያው ሰርግ ነውና እናጨብጭብ እንዝለል አይደለም። ይህን ይህን ተደርጓል፣ እንዲህ ያለ ተአምር ተደርጓል፣ እግዚአብሔርን አመስግኑት እያልን ስናስመሰግነው ነው ያለው። እግዚአብሔር ይመስገን። አሁንም ማነው መልአከ መዊም የበኩላቸውን ምስክርነት ሰጥተዋል። አፈ መምህርም የበኩላቸውን ምስክርነት ሰጥተዋል። እኔም የመከራ ጊዜ ልጄ ነው። እኔስ ብሆን አዎ ታላላቅ አባቶች በመንገድ ላይ ወንጌልን ለማስተማር ስንሄድ እኛ ለነገ ብሎ እንተረፍን እንጂ ሁለት እኮ ሬሳ ይዘን አንድ ላይ ነው ያደርነው። አዎ የመከራ ተሳታፊ ልጄ ነው። እኔንም ከሞት መንጋጋ አውጥቶ አትርፎ አሁንም አሁንም በተደጋጋሚ አንዴ ብቻ አይደለም፣ በተደጋጋሚ ከሞት መንጋጋ አትርፎ ለዚህ ካበቃኝ እንዲያው ልሳተፍ አባቴን ብሎ እኔንም መጥራቱ በቅርብ ሽልማት አዘጋጅ ነበር። እንደ እውነቱ ከሆነ የሰማሁት ትናንት ወዲያ በቅርብ ጊዜ ነው። ምን ላድርግ፣ እንዴት አመጣዋለሁ? አንድ ኬክ እንኳ ያቅተኛል እንዴ? ሌላው እንኳ ቢጠፋ። በጣም ተወዳጅ ልጅ ነው። እውነተኛ ልጅ ነው። በመከራ ጊዜ ወደ ኋላ የማይል ነው። ተላልፎ የሚጋፈጥ ነው። ላመነበት ነገር ወደ ኋላ የማይል የምንወደው ልጃችን ነው። ዘሩን ይባርክለት። ሌላ ምንም።